አንፉሰኩም፣ ነፍሶቻችሁን አድኑ። እህቴ ነፍስሽን አድኝ። ለሁላችንም የሚበጀን የሚጠቅመን መጀመሪያ አላህ ባዘዘን ጉዳይ ስለ ነፍሳችን ስንጨነቅ ነው። ነፍስህን አድን በሚል ርዕስ ቆይታ እናደርጋለን። ቁ አንፉሰኩም፣ ነፍሶቻችሁን አድኑ። እህቴ ነፍስሽን አድኝ። ለሁላችንም የሚበጀን የሚጠቅመን መጀመሪያ አላህ ባዘዘን ጉዳይ ስለ ነፍሳችን ስንጨነቅ ነው። ነፍሱን ያላዳነ ስለሌላው ጉዳይ busy የሆነ ሰው ነገ መከራ እንጂ ሌላ የለው። ሁሉም ስለየራሱ የሚጠየቀው፣ ሁሉም ስለየስራው ነው የሚጠየቀው። ስለዚህ ነፍስህን አድን በሚል ርዕስ ቆይታ እናደርጋለን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ ሐዲስ በዚህ ጉዳይ ነግረውናል። አላህ በቁርአን ላይ እንደዚሁም መክሮናል፣ ገስጾናል። ያንን ነው ዛሬ በአላህ ፍቃድ የምናየው። አላህ ምሳሌዎችን በቁርአን ላይ ይነግረናል። ለምን ከተባለ ከዚህ ከቁርአን ምሳሌ ትንሽ አስተምሮ ይዘን እንድንገሰጽ ትላልቅ ታሪኮችን ይነግረናል። የትላልቅ ሰዎች ታሪክን ነፍሶቻቸውን ማዳን እንዳለባቸው፣ ነፍሳቸውን ካላደኑ አባት ሸህ ስለሆነ፣ አባት ነብይ ስለሆነ፣ የሷሊህ ቤተሰብ ስለሆነ መዳን እንደማይቻል ቁርአን ላይ ይነግረናል። ضرب الله مثلا للذين كفروا امرأة نوح وامرأة لوط ይላል አላህ። አላህ ምሳሌ አደረገ ለማን? ለነዛ ለካዱት የኑህና የሉጥን ሚስት ምሳሌ አደረገ አለ አላህ ስብሓነሁ ወተዓላ። የሉጥና የኑህ ሚስት ምሳሌ አላህ ያደረጋቸው ለምንድን ነው? የነቢይ ሚስት ናቸው። የደጋግ ሰዎች ሚስት ናቸው። ከደጋግ ሰዎች ስር ነው ያሉት። በየጊዜ መልካም ነገር ይሰማሉ። ነገር ግን የእነሱን መልካም ነገር ሊከተሉ አልቻሉም። ስለዚህ ሊጠቅሟቸው አልቻለም ማለት። ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين አለ። እነዚህ እኮ ሁለት ሴቶች ከደጋግ ሰው ከኛ ደጋግ ባሪያ ከሆኑት ከሁለት ነቢያቶች ስር ነበሩ፣ የነሱ ሚስት ነበሩ። ግን فخانتاهما ከዷቸው፣ የነሱን መንገድ ለቀቁ። فلم يغنيا عنهما من الله شيئا ኑህም ይሁን ሉጥ ከሚስቶቻቸው የአላህን ቅጣት ሊገፈትሩላቸው አልቻሉም፣ ሊያድኗቸው አልቻሉም። وقيل ተባሉም ادخلا النار مع الداخلين እሳት ከሚገቡት ግቡ ተባሉ። የሉጥ ሚስት ናት፣ የነቢይ ሚስት ናት፣ ግን ልድን አልቻለችም። የኑህ ሚስት ናት፣ ልድን አልቻለችም። አዘር የነብዩላህ ኢብራሂም አባት ነው፣ ሊድን አልቻለም። ለምን? መልካም ስራው ስላልነበረው፣ ራሱን ማዳን ስላልቻለ። በተቃራኒ ደግሞ ፊርዓውን أنا ربكم الأعلى ታላቁ ጌታችሁ እኔ ነኝ የሚል ፊርዓውን ሚስቱ ግን አማኝ ነበረች። وضرب الله مثلا للذين آمنوا ለነዛ ላመኑትም ደግሞ ምሳሌ አደረገን። امرأة فرعون የፊርዓውን ሚስትን አለ። إذ قالت رب ابن لي ባለች ጊዜ ጌታዬ ወይ ለእኔ ገንባልኝ፣ عندك بيتا في الجنة ካንተ ዘንድ ጀነት ውስጥ ቤትን ገንባልኝ፣ ونجني من فرعون ከፊርዓውን ነጃ በለኝ፣ وعمله ከስራውም፣ ونجني من القوم الظالمين ከበደለኞች ህዝቦችም አድነኝ ባለች ጊዜ አስታውስ፣ ለህዝቦች ንገራቸው እያለ አላህ ለነቢዩ ይነግራቸዋል። ፊርዓውን أنا ربكم الأعلى ሲል የነበረ፣ ሚስቱ ግን ሷሊህ የነበረች፣ ሙሳ እዛ ቤት እንዲያድግ ትልቅ አስተዋጽኦ ያደረገች፣ ለእኔም ላንት ልጅ ይሆነናል፣ ይጠቅመናል፣ አትግደለው ብላ ወንድ ወንዱ በሚገደልበት ሰዓት ሙሳን አግኝቶ እንዳይገደል ያደረገች፣ ግን አማኝ መሆኗን ሲያቅ የስቃይ አይነት አዘነበባት። ያ ስቃይ እምነቷን ልትለቅ አልቻለችም፣ ወይ ፍክች አለች። ዑለማዎቹ ሲተነትኑ በአራቱም አቅጣጫ አሰራት። ሁለት እግሮቿን ወደዛ ወደዚህም ወጠረ፣ በደንብ አሰረ።
እጆቿንም እንደዛው ያ ሁሉ እያደረገ ያሰቃያት ነበር። ትልቅ ቋጥኝ ድንጋይ እንዲወረወርባት ነበር ያዘዘው፣ አሰቃይቶ ሊገላት። ግን ዱዓ አደረገቻ። ምን አለች? ጌታዬ ወይ ከፊራውን ነጃ በለኝ አለች። ሙጃሂድ ሲናገሩ ምን ይላሉ? ፊራውን እሷ ላይ ያንን ቋጥኝ ድንጋይ ከመልቀቁ በፊት አላህ ሩሃን አወጣው መጀመሪያ። ከዛ በፊት ደግሞ ሲያሰቃዩት በፀሐይ በምን የተለያየ ነገር ሲያደርጓት አላህ ጥላ ያደርግላት ነበር። ጀነት ውስጥ ያለውን ቤት ያሳያት ነበር። አንተ የሆነ ምቾት ስታይ እዚህ ጋር ስቃይ ቢደርስብህ እኮ ስቃዩ አታስታውሰው። ምቾት ላይ እኮ የሚታያ ነዋ፣ አታስታውሰውም። እዚህ ጋር አላህ በዚህ መልኩ ተከላከለላት። ነጃ አላት አላህ። ሩሃን ካወጣ በኋላ እነሱ ያንን ድንጋይ ለቀቁባት። የሞተ ሰው ብትቆነጥጠው ብትቆርጠው አይሰማውም አይደል? አላህ በዚህ መልኩ ተከላከለላት። እዛ አምባገነን ቤት ውስጥ ሆና እምነቷን አልለቀቀች። ደጋግ ቤት ውስጥ ሆነ ደግሞ እምነታቸውን አንከተልም አሉ። ስለዚህ አትድኑም ተባሉ። ነፍስህን አድን የሚለው ርዕስ ያነሳሁት ለዚህ ነው። ሁላችንም ስለ ራሳችን እንጨነቅ። እኔ የሸህ ልጅ ነኝ፣ እኔ የአካባቢ ቲፎዜ እንዲህ ነው፣ አይሰራም። ወላሂ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ለሚወዷት ልጃቸው ፋጢማን በጣም ነው የሚወዷት። ስትመጣ እኮ ፋጢማ ተነስቶ ነው የሚቀበሏት። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ነው የሚወዷት። ግን በጣም የሚወዷትን ልጃቸውን ነቢዩ ሰለላሁ ዐለይሂ ወሰለም አንድች የቁርአን አንቀጽ ሲወርድ ህዝቦቻቸውን ሰበሰቡ። አባ ሁረይራ ረዲየላሁ ዐንሁ ሲናገሩ لما قام رسول الله صلى الله عليه وسلم قام رسول الله صلى الله عليه وسلم አሉ። ነቢ ስ ሰለም ቆሙ። حين أنزل الله عز وجل አላህ ባወረደ ጊዜ ምን وأنذر عشيرتك الأقربين የቅርብ ዘመዶችህን አስጠንቅቅ የሚል የቁርአን አንቀጽ ሲመጣ ነቢዩ ቆሙ። يا معشر قريش ቁረይሾቹን ተጠሩ። أو كلمة نحوها ወይም የሚመስል ቃል اشتروا أنفسكم ነፍሶቻችሁን አድኑ። لا أغني عنكم من الله شيئا እኔ ለእናንተ ከአላህ ቅጣት ላድናችሁ አልችልም ዛሬ ሰርታችሁ ካልሄዳችሁ ብሎ በጀማ ጠሩ። يا بني عبد مناف እናንተ የአብድ መናፍ ልጆች ሆይ لا أغني عنكم من الله شيئا እኔ ከአላህ ቅጣት ላድናችሁ አልችልም፣ ነፍሶቻችሁን አድኑ አሉ። يا عباس አብዱልሙጠሊብ አንተ አባስ አብዱልሙጠሊብ የነቢዩ አጎት የሆንከው لا أغني عنك من الله شيئا እኔ ከአላህ ቅጣት ላድን አልችልም፣ ስራህን ሰርተህ ሂድ። ويا صفية عمة رسول الله صلى الله عليه وسلم አንቺ ሰፊያ የመልእክተኛው አክስቴ ሆንሽ ወይ لا أغني عنك من الله شيئا እኔ ከአላህ ቅጣት አንቺን ላድንሽ አልችልም፣ የሚጠቅምሽን ሰርተሽ ሂጂ አሉና ويا فاطمة አንቺ ፋጢማ بنت محمد የሙሐመድ ልጅ የሆንሽው ሰለላሁ ዐለይሂ ወሰለም سليني ما شئت من مالي ከዱንያ ካለኝ ንብረቴ የፈለግሽውን ጠይቂ አደርግልሻለሁ ነው። ነገር ግን لا أغني عنك من الله شيئا ከአላህ ቅጣት ግን ላድንሽ አልችልም። አባቴ ነቢይ ነው ብልሽ ልድኝ አልችልም። ሊያድንሽ የሚችለው ምንድን ነው? ስራሽ ነው። ስራሽን ምን በይ አጠናክሪ፣ ንጹህ አድርጊ፣ ሱናዬን ያዢ ነው፣ ተውሂድን ያዢ ነው። ይሄ ነው። ስለዚህ እኔ ማን ነኝ? በዘሬ በምኔ የለም። ወላሂ ሐዲስ አለ እኮ ምን ይላል? አባ ሁሬራ ያስተላለፉት ሐዲስ አንድ ሐዲስ من بطأ به عمله لم يسرع به نسبه አሉ። ስራው ወደ ኋላ ያስቀረው ሰው የዘሩ ማንነት ወደፊት አያስኬደውም። እኔ የከሌ ልጅ ነኝ የለም። አባት ሷሊሕ ነው፣ የነቢዩን ሱና የሚከተል ነው፣ ተውሂድን የያዘው። አዎ አንተም እንደሱ ሷሊሕ ሁን፣ ተውሂድን ያዝ፣ ሱና ተከተል፣ ትድናለህ። አይ አባቴ እንደዚህ ስለሆነ እኔ ድናለሁ የለም። من بطأ به عمله ስራ ወደ ኋላ ያስቀረው ሰው لم يسرع به نسبه የዘሩ ማንነት ወደፊት አያስኬደውም። ስለ ራሱ ነው። ቀብር ገባ እነከሌ ስንት ነበሩ ብዛታቸው፣ ጀማዓቸው ስንት ነበረ፣ ፎቃቸው ስንት ነበረ? አይደለም። ምንድን ነው? من ربك من ربك ጌታችሁ ማን ነው? አይደለም። من ربك ነው። ጌታህ ማን ነው? አየህ፣ ለነፍሱ ነው የምትጠየቀው። من دينك ዲንህ ማን ነው? من نبيك ነብይህ ማን ነው? ቀብር ውስጥ ነው። ስለዚህ ዱንያ ላይ እስካለ ድረስ ስራህን አሳምረህ ስራሽን አሳምረሽ ቀጥ ብለሽ ሂጂ፣ ቀጥ ብለህ ቀጥ ብለህ ሂድ። ቀብር ስንገባ በተደጋጋሚ የምናገረው ወላሂ ቲፎዞ በለው group በለው ማንም አረ ከሌ ወዳጄ ነው አንድ ቀን አብሬው ቀብር ላይ ልቀመጥ ልደር አንድም አይልም። እንኳን ጓደኛ አይደለም የምትወድህ ባለቤትህ አትልም። እህቴ የሚወድሽ ባለቤትሽ አይልሽም። ልጆቻችሁ አይሏችሁም። ሁሉም ነፍሲ ነፍሲ ነው። يوم يفر المرء من أخيه وأمه وأبيه። ያን ቀን ማለት ቅያማ ሰውየው ከወንድሙ የሚሸሽበት ነው። ከእናት ከአባቱ፣ ከልጅ ከሚስቱ የሚሸሽበት ነው። لكل امرئ منهم يومئذ شأن يغنيه። ሁሉም በራሱ የሚብቃቃበት ነፍሲ ነፍሲ ነው። ومن في الأرض جميعا ثم ينجيه ያለው ማንን ነው? ምድር ላይ ያለ በአጠቃላይ ቤዛ ሆኖለት ነጃ ብለው እሱ ነጃ እንዲወጣ፣ ሌላው ለሱ ጀሃነም ቢገባ፣ የሰው ልጅ በአጠቃላይ ምድር ላይ ያለ ነገር በአጠቃላይ ለሱ ቤዛ ቢደረግለት ነጃ ቢወጣ ይመኛል ይፈልጋል አለ አላህ። ነገር ግን እንደዛ አይሆንም አለ አላህ። ሁሉም ነፍሲ ነው የሚለው። ስለዚህ ባለችን አጭር ሀያታችን እስቲ እኔ ማን ነኝ? ለምን መጣው? ማን አመጣኝ? ወዴት እሄዳለሁ? ጥያቄ እናምጣ ለራሳችን። ያንን አድርገን ራሳችን መርምር። ሁልጊዜ በመልካም ሁኔታ ለማሳለፍ እንሞክር። ያን ደግ ወር በመልካም ሁኔታ አሳልፈ ነው ያ ወር ሲመጣ ደግሞ የኛ ኢባዳ የሚቋረጥ ከሆነ ኪሳራ ነው። የስራ መቀበል አንዱ ምልክቱ በዛ ደግ ወር በረመዳን የተሰራው ስራ ከረመዳን በኋላ መቀጠሉ ነው እኮ አንዱ። እናስቀጥሏ፣ እንስሯ፣ ስለ ነፍሳችን እንጠይቃ፣ ስለ ሌላ ሰው አንቀሳሰር። ለዚህ ነው እኮ ጡባ ጡባ ጀነት እኮ ነው ተረጋገጠለት፣ ጀነትን አገኘ፣ ደስተኛ ሆነ። ማን ከሌላ ሰው ነውር የእሱ ነውርን busy ያደረገችው፣ busy እኔ እንዲህ ነኝ እንዲህ ያለብኝ ብሎ ራሱን የሚመረምር፣ ራሱን የሚጠይቅ፣ ራሱን የሚወቅስ፣ ስለ ራሱ የሚጨነቅ። አላህም አለን يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ قوا أنفسكم ነፍሶቻችሁን አድኑ አላል። وأهليكم نارا ቤተሰቦቻችሁንም አድኑ አለ። وقودها الناس والحجارة ማገዶዋ የሰው ልጆችና ድንጋይ ናት። አድኗት የተባላችሁት ነፍሳችሁ የምታድኑት ቤተሰቦቻችሁ የምታድኑት ዝም ብሎ አይደለም። ማገዶው ድንጋይና የሰው ልጅ ነው። እናቶቻችን እንጀራውን ሲጋግሩ አምባሻውን ምን ሲሉ በቅጠል ነው አይደለ? በበፊቱ አሁን እንኳን ኤሌክትሪክ አለ። ያው አሁንም ገጠሩ ምኑም ሲኬድ ቅጠል ነው አይደል? ማገዶ ግን የጀሃነም እሳት ድንጋይና የሰው ልጅ ነው ማቀጣጠያው። ከዚህ ራሳችሁን አድኑ። عليها ملائكة በሷ ውስጥ መላእክቶች አሉ። غلاظ شداد አሉ። በጣም ጨካኞች ብርቱ የሆኑ ኃይለኞች መላእክቶች አሉ። لا يعصون الله ما أمرهم አላህ ያዘዛቸውን ማይቃረኑ፣ ويفعلون ما يؤمرون የታዘዙትን የሚፈጽሙ፣ አድርጉ የተባሉትን የሚያደርጉ መላእክቶች አሉ። ስለዚህ ነፍሶቻችሁን አድኑ። ቀጠለና ምን አለ? يا أيها الذين كفروا እናንተ የካሃዳችሁ ሰዎች አይ ከሃዲያን ወይ አለ አላህ፣ لا تعتذروا اليوم ዛሬ ምክንያት አታምጡ፣ አታማካኙ፣ እንዲህ እንዲህ አትበሉ። إنما تجزون ما كنتم تعملون የምትመነዱት እኮ ያንን ትሰሩት የነበራችሁትን ብቻና ብቻ ነው ይላቸዋል አላህ። የስራችሁ ውጤት ነው ይላል። ቀጠልና አያው ምን ይላል? يا أيها الذين آمنوا እናንተ ያመናችሁ ደግሞ አለ توبوا إلى الله ወደ አላህ ተውባ አድርጉ። توبة نصوحا ትክክለኛ ተውበት፣ ትክክለኛ ንስሐ ግቡ፣ ወደ አላህ ተመለሱ አለ። عسى ربكم أن يكفر عنكم سيئاتكم ጌታችሁ ይከጀላል የእናንተን ኃጢአታችሁን ሊያብስላችሁ ሊምረላችሁ፣ ويدخلكم جنات تجري من تحتها الأنهار ከስሮቿ ጅረቶች የሚፈሱባትን ጀነት ሊያስገባችሁ። يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير አለ አላህ سبحانه وتعالى። አላህ ነቢዩን እነዛን ከእርሱ ጋር ያመኑትን በማያሳፍርበት ቀን፣ ብርሃናቸው ከፊት ለፊታቸው በሚበራበት ቀን፣ يسعى نورهم سبحان الله بين أيديهم وبأيمانهم ከፊት ለፊታቸው በቀኛቸው በኩል አለ አላህ። يقولون ይላሉም ربنا ጌታችን ወይ أتمم لنا نورنا ይላሉ፣ ብርሃናችንን ለእኛ ሙላልን ይላሉ አላህ። واغفر لنا ምህረትንም ለግሰን፣ إنك على كل شيء قدير አንተ በማንኛውም ነገር ቻይ የሆንክ ጌታ ነህ።
አያችሁ ቁርአኑ እንዴት ተያይዞ እንደመጣ። ቁ አንፉሰኩም ነፍሳችሁን አድኑ አለ። ቤተሰብህን መጀመሪያ ራስህን፣ ከዛ ሲቀጥል ቤተሰብህን አለና እምቢ ካልክ በክህደት ከሄደ ቤተሰብህም አንተም ከሄድክ አታማካኝ ስትሰራ የነበርከው ነው ብሎ አላህ ከባድ ቅጣት እንዳለ ተናገረና መልሶ ደግሞ አማኞችን ስህተት ላይ ወድቃችሁ ሊሆን ይችላል፣ መንገዳችን ስታችሁ ሊሆን ይችላል። የተውባ በር አልተዘጋምና ተውባ አድርጉ፣ ተውባ አድርጉ፣ ተመለሱ አለ አላህ ሱብሓነሁ ወተዓላ። ዛሬ ላይ ሰው ሊድን ከቻለ ከፈለገ ቅድም እንዳልኳችሁ የዘሩ ምንነት ወደፊት አያስኬደው። አዎ ፈነሰቡ ይላሉ አንድ ዓሊም፣ ዘር ما نفع أبا طالب አቡ ጣሊብን አልጠቀመም። ጠቀመ? የነቢዩ አጎቶ ነው። ጠቀማቸው? በኩፍሩ ስለሄደ አልጠቀመውም። ولا أبا لهب አቡ ለሃብንም አልጠቀመም። والنسب ዘር የሚባለው ما ضر بلالا ቢላልን አልጎዳውም። ولا صهيبا ሱሃይብንም አልጎዳም። فأولئك وضعوا بالشرك እነዛ በሽርካቸው እታች ሲወርዱ፣ وهؤلاء رفعوا بالإسلام والاستقامة በእስቲቃማና በእስልምና ደግሞ ቢላልና ሱሃይብ ደግሞ ከፍ አላህ አደረጋቸው። لعمرك ይላሉ በግጥም አንድ ሸኽ፣ لعمرك ما الإنسان إلا بدينه فلا تترك التقى اتكالا على النسب فقد رفع الإسلام سلمان فارس وقد وضع الشرك شريف أبا لهب። ሰልማን ፋሪስን ኢስላም ከፍ አደረገው። አቡ ለሃብን ደግሞ ከነ ክብሩ ከነምኑ ደግሞ ዝቅ አደረገው፣ አዋረደው። በምን? ኢስላምን በመተው። ስለዚህ የሰው ልጆች በአጠቃላይ እንደ ግለሰብ አየን፣ ነፍሳችንን መርምር። የሰው ልጆች ግን በአጠቃላይ እድናለሁ ካሉ ሊድኑ የሚችሉት የነቢዩን ዓለይሂ ሰላቱ ወሰላም ሱና የእሳቸውን መንገድ ሲከተል ብቻ ነው። ለምን? لا نبي بعدي ከኔ በኋላ ሌላ ነቢይ የለም ብለዋል የአላህ መልእክተኛ። ኻተሙል አንቢያ ወልሙርሰሊን የነቢያት መደምደሚያ መሆናቸው አላህ ነግሮናል እንደ እስልምና አስተምሮ። ስለዚህ ዛሬ በየቀበሌው፣ በየወረዳው፣ በየዞኑ ያለ ተነስቶ ሐሰተኛ ነቢያት እኔ ነቢይ ነኝ፣ ነቢይ ከሌ ከሌ ተብሎ የሚሞጋገስ በአጠቃላይ ኢስላም ጥሎታል አስቀድሞ። ጥንት ነቢ ስ ሰለም አለዋ ደጃሉን ከዛቡን ውሸተኞች ነገ ነቢይ ነኝ ብሎ የሚመጡ አሉ ብሎ በዘመናቸውም ተነሳ። ማን? ሙሰይለመቱል ከዛብ እኔ ነቢይ ነኝ ብሎ ተነሳ። የራሱ ተከታዮች ጭምር ቁርአን ወርዱልኛል ሲል ይሄማ ለመሐመድ እንደዚህ እንኳን አልወረደም፣ እንደዚህ ተራ ቃል እሱ ጋር አልወረደም ብሎ የራሱ ተከታዮች ጭምር አጣጣሉበት። በኋላም ተዋርዶ ሞተ። በማን? በወሕሽይ። ወሕሽይ ሐምዛን ነበር የገደለው አይደል? ሐምዛን ገሎ ነቢዩ በቃ ቀልባቸው ተነክቶ ነበር። እንደው ፊት ለፊት እንኳን ባላይ አሉት። በማን አካካሰ? በአቡበከር ዘመን ከኔ በኋላ ነቢይ የለም ብሎ ከተናገር በኋላ ነቢይ ነኝ ብሎ የመጣውን ሙሰይለመቱል ከዛብን በዛ ጦርነት ላይ እሱን ደግሞ ከዚች ምድር አስወገደ። ቢያንስ ያንን ትልቅ ጀግና አጥፍቼ ነበር፣ ገድዬ ነበር ኩፍሩ ላይ ሆኜ፣ አሁን ደግሞ ኢስላም ላይ ሆኜ ደግሞ የአላህን ጠላት አጥፍቻለሁ። በዛ አካካሰ።